የባህር በር ያለው ሀገር ዓለምን ያገለግላል፣ ወደብ ያለው ደግሞ ጎረቤቶቹን ያገለግላል ብለዋል። እኛ ደግሞ በታሪክ አጋጣሚ ወደብም የባህር በርም የሌለን ሀገር ነን። ማንን እያገለገልን ነው?
ጅቡቲን እያገለገልን ነው፣ ወይም ሌላ ወደብ የሚያከራዩን ሀገሮች እያገለገልን ነው። እየተገለገልን አይደለም። በጥቅሉ ከዓለም እየተገለልን ነው። የባህር በር ባጣን ቁጥር በብዙ መልኩ ከዓለም እየሸሸን ነው፣ እየተገለልን ነው።
ቀይ ባህር ለገሚሱ አፋር ትሩፋቶች ተቋዳሽ ሲሆን የኢትዮጵያ የሚገኘው የአፋር ክልል ደግሞ ተመልካች የሆነበት ሁኔታ እንመለከታለን እና የፍትሐዊነት ጥያቄ አያስነሳም ወይ?
ቀይ ባህርን የሚያጣበት ምንም አይነት የሕግም የሞራልም ፖለቲካ አስተሳሰብም ሊኖር አይገባም። ይሄ ንፉግነት ካልሆነ በስተቀር በጣም ከፍተኛ ንፍገት የተሞላበት ነው።
አሜሪካ በቀይ ባህር እና በአፍሪካ ቀንድ ያላት ፖሊሲ ስትራቴጂ ከኢትዮጵያ ጥቅም አንጻር እንዴት ሊቃኝ ይችላል?
የራሳችን ዋስትና የሚያረጋግጥ ኮሪደር ማግኘት መቻል አለብን። ሁልጊዜ በስጋት ከነዚህ ሀገሮች ጋር ተጣብቀን አይደለም የምንኖረው።
ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ቀይ ባህረኛ መሰናዶ ሳምንቱን ጠብቆ ወደ እናንተ ተመልሷል። ዛሬም በተለየ ርዕሰ ጉዳይና ከተለየ እንግዳ ጋር ነው የተገናኘ ነው። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ለዛሬ የጋበዝናቸው እንግዳችን ዳኘው ገብሩ ይባላሉ። እንግዲህ የቀይ ባህር መጽሐፍ ጸሐፊ ናቸው። ቀይ ባህረኛ መሰናዶ ላይ ስለመጡ፣ እንግዳችን ስለሆኑ፣ ሀሳብና እይታዎትን ደግሞ ሊያጋሩ ስለመጡ እጅግ አድርጌ አመሰግናለሁ።
እኔም በዚህ ፕሮግራም በመጋበዜ በጣም አመሰግናለሁ።
ተመልካቾች፣ እንግዲህ ወደ ውይይታችን ከመግባታችን በፊት ግን ለውይይታችን አጋዥ ቪዲዮ አለ የተዘጋጀ፣ እሱን ተከታትለን ተመልሰን እንገናኛለን። ኢትዮጵያ ቀይ ባህርን ለማግኘት የምታደርገውን ጥረት በዘርፈ ብዙ እይታዎች ማስደገፍ ተገቢ ነው። የኢትዮጵያን ታሪካዊ መልክዓ ምድራዊ አቀማመጥ፣ የስነ ሕዝብ አወቃቀርና የቀይ ባህርን መዳረሻ ለማግኘት ያላትን ስልታዊ አስፈላጊነት በዝርዝር ማየትም ያስፈልጋል። ከታሪካዊ እይታ በመነሳት ስትራቴጂያዊ አንድምታውን በመመርመር ኢትዮጵያ ወደ ቀይ ባህር የሚወስዳትን መንገድ ለማግኘት በተለይም የቀይ ባህር ጉዳይ ከጂኦፖለቲካዊ ጠቀሜታ ታሪካዊ መነሻ ማየት አስፈላጊ ነው። ኢኮኖሚያዊ ጠቀሜታና ስትራቴጂያዊ አማራጮችን በመተንተን የኢትዮጵያን የቀይ ባህር መዳረሻን ከአፋር ሶስት ማዕዘናዊ አቀማመጥ አንጻር ካየነው ደግሞ ኢትዮጵያ በቀይ ባህር አለመወከሏ የባህሩን ፍትሐዊነት ያጎድላል።
ይሄ የምታዩት የአፋር triangle ይባላል። አፋሮች ጅቡቲም አሉ፣ ኢትዮጵያም አሉ፣ ኤርትራም አሉ። በ demography ካያችሁት 1.5 ሚሊዮን አፋር በመስመር ቀይ ባህርን እንዲያያይ ተደርጎ ይኖራል። በስመ አፋርማ እንዳታድርገው ካላችሁኝ ደግሞ እስከ ዛሬ ድረስ፣ የዛሬ ዓመት ገደማ ድረስ አፋሮች በየሆነ ጊዜ ሱልጣን ሲመርጡ የኤርትራ አፋሮች በውክልና መጥተው፣ የጅቡቲ አፋሮች በውክልና መጥተው traditional መሪያቸው የሚመረጠው እዚህ አሳይታ ነው። አንድ ቋንቋ አንድ ባህል ብቻ አይደለም። መንግስት ያለበት border ያለበት ቢሆንም የኔ ሱልጣን ያለው ብለው በጋራ ይኖራሉ። ስለዚህ በታሪክም አይሰራም፣ በ demography ም አይሰራም ማለት ነው። አፋር አፋር ስለሆነ።
የአፋር ሕዝብ በአፋር ሶስት ማዕዘናዊ ግዛት ተብሎ በሚታወቀው ስምጥ ሸለቆ የሚገኘውን ግዛትና ነዋሪውን ይወክላል። ይህም ሕዝብ በኢትዮጵያ፣ በጅቡቲና በኤርትራ ይገኛል። ከኢትዮጵያ በቀር ሌሎቹ ለቀይ ባህር ጠረፍ ቅርብ ተጠቃሚዎች ናቸው። ኢትዮጵያዊቷ ግመል ከባህሩ እንዳትደርስ የሆነችበት የታሪክ ስንጥቅ የቀይ ባህርን ኢፍትሐዊነት ያሳያል። ይኸው ተመሳሳይ ታሪክም በሶማሌውም ይንጸባረቃል።
አይ በአፋር ብቻ ለምን ታየዋለህ በሶማሌስ ሊባል ይችላል። ትክክል ነው። ሶማሌ ኢትዮጵያ ውስጥ አለ፣ ጅቡቲ ውስጥ አለ፣ ኬንያ ውስጥ አለ፣ ሶማሊያ ውስጥ አለ። ይሄ ዋና ዋናውን ሁሉ ቦታ አለ፣ ግን በዋና ዋና የሚኖረው ጅቡቲ ያለው ሶማሌ ግን ቀይ ባህርን access ያደርጋል። ሶማሌ ያለው ሶማሌ ደግሞ ቀይ ባህርንም Indian Ocean ንም access ያደርጋል። ኬንያ ያለው ሶማሌ Indian Ocean access ያደርጋል። ኢትዮጵያ ያለው ሶማሌ ምን በድሎ ነው ለብቻው? ሁሉም ጋር ያለ ሶማሌ እያገኘ ኢትዮጵያ ውስጥ ያለው ሶማሌ ለምን ተከለከለ?
ህዝብ እዚህም ካለ እዚያም ካለ ለምንድን ነው ለብቻ የተከለከለው? በዓለም ላይ በኢትዮጵያ ልክ ለባህር በር ቀርቦ ባህር የሌለው ሀገር የለም። በእኛና ባህር መካከል መስመር ናት የምታዩት። አሁን ያሉ መሪዎች ደግሞ የሶማሌ መሪ፣ የጅቡቲ መሪ፣ የኤርትራ መሪ፣ የኢትዮጵያ መሪ ደግሞ ስለ አሁን ሰላም ብቻ ሳይሆን ስለሚጸና ዘላቂ ሰላም መነጋገር አለባቸው። እኛ አሁን አንጣላና ልጆቻችን ይባሉ ሊባል አይችልም። እንዳይባሉ እንነጋገር።
ከቀይ ባህር ጋር ያለው ታሪካዊ ግንኙነት የመዳረሻ ኢኮኖሚያዊ ጠቀሜታና ቀጠናዊ ትብብር ሊኖር እንደሚገባ እነዚህ ታሪካዊ ማስረጃዎች የጉዳዩን ዘርፈ ብዙ ባህሪያት ያሳያል።
በጂኦፖለቲክ መነጽር ዓለምን መቆጣጠር የሚፈልግ አካል፣ ዓለም ላይ ተጽዕኖ መፍጠር የሚፈልግ አካል እነዚህ ለዓለም political economy ወሳኝ የሆኑ ኮሪደሮች አካባቢዎችን መቆጣጠር የሚል ሀሳብ የያዘ ነው እና
በዓለም አቀፉ የቅርርብ law of intimacy ሕግ መሰረት በአካባቢያዊ አደረጃጀት አማካኝነት የቅርብ ተዋሳኝ ወይንም ጂኦፖለቲካዊና ጂኦግራፊያዊ ጥግግት ያላቸው ማህበረሰቦች በመካከላቸው ፍትሐዊ ተጠቃሚነት ሊኖር እንደሚገባ ያስቀምጣል።
Lose ያደረግነው ነገር የቱ ጋ ነው ያለው? Why not we try to correct that? ያንን ለማረም ለምንድን ነው ሰፋ ያለ ረዥም ርቀት ቁጭ ብለን discuss አድርገን የማንነሳ? ኢትዮጵያ ወደብ የግድም በውድም ወደብ ማግኘት ግዴታዋ ነው፣ መብቷ ነው። ስለምትገደድ ነው ወደብ የምትፈልገው።
በዚህ እይታ የኢትዮጵያ የባህር በር ፍላጎት በተመለከተ የቀረበው ጥያቄ የአፋር ሶስት ማዕዘናት አቀማመጥን ፍትሐዊነት ከማረጋገጥ ባለፈ ለአፍሪካ ቀንድ ኢኮኖሚያዊ ብልጽግናና ቀጠናዊ መረጋጋትን ለማምጣት ወሳኝ አካል መሆኑን ያመለክታል።
ከፍተኛ የታሪክ መሰረት ያላት፣ የአገር ምስረታ ታሪኳ በጣም ረዥም፣ በዓለም ጥቂት በጣት ከሚቆጠሩ ሀገሮች አንድ የሆነች፣ ህዝቧ አብሮ መኖርን ባህል ያደረገ፣ ተገነጣጠል ቢሉት እሺ የማይል፣ እግዚአብሔርም ከላይ በብርሃን የሚጠብቃት ሀገር ነች። እቺ ሀገር ቀጠናውን የራሷን ሰላም አስከብራ ቀጠናውን ማስከበር የምትችለው እቺ ሀገር ናት። ኤርትራ ብቻዋን አይደለችም። ጅቡቲ ብቻዋን አይደለችም። ወይም ሶማሊያ ወይም ግብፅ አይደለችም፣ ወይ ሱዳን አይደለችም። ስለዚህ ወደዛ ነው መምጣት። እኛ strong ከሆን፣ በሰላም ደረጃ strong ከሆን በኢኮኖሚ strong መሆን አያቅተንም። Resource ሞልቶናል። Human resource ም natural resource ም አለ እዚች
የአፍሪካ ቀንድን ጂኦፖለቲካዊ ተግዳሮቶች ውስጥ የሚስተዋሉትን ውስብስብ ችግሮች ለመጋፈጥና መፍትሄ ለማበጀት ኢትዮጵያ ወደ ቀይ ባህር መመለስ አለባት። ኢትዮጵያ በቀይ ባህር ላይ መገኘቷ የአፍሪካ ቀንድ ተለዋዋጭ የጂኦፖለቲካ ሁኔታን ለመቅረጽ፣ ለቀጠናው የበለጠ መረጋጋትና ለወደፊት የተሻለ ዕድል ለመፍጠር የሚያስችል አቅም አለው። መልካም ተመልካቾች፣ ቪዲዮውን ተከታትለን ተመለስን። አሁን ደግሞ በቀጥታ ወደ ውይይታችን እንገባለን። እንግዲህ ቀደም ሲል እንግዳይን ለማስተዋወቅ እንደሞከርኩት የቀይ ባህር መጽሐፍ ደራሲ ናቸው። ዳኘው ገብሩ ይባላሉ። ከዚህ ውጭም ደግሞ በሌላ የመንግስት የስራ ኃላፊነትም እንደዚሁ እያገለገሉ የሚገኙ እና በሀገራችን ደግሞ ከ8 በላይ መጽሐፍ፣ ይሄኛው ዘጠነኛ መጽሐፋቸው ነው፣ ጽፈው ያበረከቱ አንጋፋ የሀገር ባለውለታ ተብለው ሊገለጹ የሚችሉ እንግዳችን ናቸው። በዛሬው ዕለት እንግዳ አድርገን የጋበዝናቸው ስለመጡና ስለተገናኘን፣ ሀሳቡን ሊያጋሩን ደግሞ እዚህም ስለመጡ በጣም ነው የማመሰግነው። ለመንደርደሪያ እንዲሆነን ግን የቀይ ባህር የተሰኘውና በእርሶ የተደረሰው መጽሐፍ እንዲሁም ያበረከቱልን መጽሐፍ በውስጡ ምን ምን አበይት ነጥቦችን አካቷል ሊባል ይችላል? እንደው በአጭሩ መግለጽ ከተቻለ።
አመሰግናለሁ። በእኔ መጽሐፍ ውስጥ፣ ቀይ ባህር በተባለው መጽሐፌ ውስጥ ዋናው ትልቁ ነገር ቀይ ባህርን በቅርበት ይመለከታል። ቀይ ባህር ምን ጸጋዎች አሉት፣ ምን ተስፋ አለው፣ ምን ስጋቶች አሉት የሚሉትን ነገሮች ነው የሚያዩና በዚህ መጽሐፍ ውስጥ ቀይ ባህርን ቀረብ ብሎ ሲያዩት በጣም የሚያስጎመጅ፣ የሚያስቀና ግን ደግሞ የሚያጸጽት እንደሆነ፣ በማጣታችን የሚያጸጽት፣ በውስጡ ባለው ሀብትና ጸጋ ለሀገራችን ባለው ጠቀሜታ ደግሞ የሚያስቆጭ እንደሆነ እሱን ያብራራል። በዚህ መጽሐፍ ውስጥ ቀይ ባህር የጸጋ ምድር እንደሆነ፣ ሁለተኛም ቀይ ባህር ባለቤትነቱ የኢትዮጵያ እንደነበር፣ አሁንም ወደ ባለቤቱ መመለስ እንዳለበት፣ ከቀይ ባህር በሸሸን ቁጥር ድህነታችን እንደሚራዘም፣ ብልጽግናችንና እድገታችን እንደሚገታ ወይም እንደሚደናቀፍ፣ ነገር ግን የቀይ ባህር ጠቀሜታችን ላይ የተረጋገጠ ከሆነ እነዚህ ሁሉ እንደሚፋጠኑ፣ ከሁሉ በላይ ቀይ ባህር የወደብ ጉዳይ ብቻ እንዳልሆነ፣ ቀይ ባህር የህልውና ጉዳይ፣ ለኢትዮጵያ የህልውና ጉዳይ፣ በዓለም ያሉ ሀገሮች ባህር አቋርጠው ወንዝ ተሻግረው የሚመጡበት ምክንያት ወደብ ፍለጋ ብቻ አይደለም። ቀይ ባህር ካሉት ኮሪደሮች በጣም ጠንካራውና ዓለም ትኩረት የሚያደርግበት ኮሪደር እንደሆነ ታሳቢ አድርጎ፣ ስለዚህ ኢትዮጵያ ከዚህ ጸጋ መሸሽ የሌለባት ንብረቷ እንደሆነ፣ ከንብረቷም ደግሞ ድርሻዋን መውሰድ እንዳለባት፣ ከአካባቢ ሀገሮች ጋር ተስማምታ ተቀራርባ በሰጥቶ መቀበል መርህ ቀይ ባህር ላይ የራሷን ድርሻ መጫወት፣ የራሷን ሚና መጫወት፣ ሉዓላዊነቷን ማስከበር እንዳለባት ለማረጋገጥ ነው። ሌላው በቀይ ባህር ላይ በምናደርገው፣ ቀይ ባህርን ለመጠቀም በምናደርገው እንቅስቃሴ ውስጥ የተለያየ ጫጫታ የሚነሳው ጫጫታ ትክክል እንዳልሆነ፣ እልቅስ ዓለም ፍትሐዊ ያልሆነው ቀይ ባህርን ከኢትዮጵያ እንድትነጠቅ ማድረጉ ነው። ፍትሐዊ አይደለም። ዓለም በዚህ በኩል ፍትሐዊ አይደለም። ቀይ ባህር የኢትዮጵያ ሀብት ነው። ሀብቷ መጋራት ሲገባት ከዚህ እንድትገለል ማድረግ ፍትሐዊ አይደለም። ኢፍትሐዊ የሆነ እንቅስቃሴ አለ። ኢፍትሐዊ የሆነውን እንቅስቃሴ ፍትሐዊ በሆነ ጥያቄ ምላሽ ማግኘታችን ተገቢ የሆነ ጥያቄ ነው። ጠቅላይ ሚኒስትሩ በዚህ በኩል ያቀረቡት ነገር በጣም የሚመሰገን፣ ሁሉም ኢትዮጵያውያኖች በአንድነት ልንዘምትበት ልንከተላቸው የሚገባ ትልቅ ጥያቄ እንደሆነ፣ ይህኑ ጥያቄ እኔም በበኩሌ መቀበሌንና ለሌሎቹ ወጣቶችም ግንዛቤ ለመስጠት የበኩሌን ለማድረግ ነው እዚህ መጽሐፍ ውስጥ የተጻፈው። በዚህ መጽሐፍት ውስጥ በርካታ ነገሮች ያነሳል። አጠቃላይ የአካባቢው ሀገሮች ምን ይመስላሉ? በተለይ የቀንዱ ሀገሮች ምንድን ነው የሚመስሉት? በፖለቲካዊ ጉዳይ፣ በጂኦግራፊካዊ አቀማመጣቸው፣ በኢኮኖሚ ተጠቃሚነታቸው ምንድን ነው የሚመስሉት? ሌሎቹ ሀገሮች ለምን ወደ ቀይ ባህር ይዘምታሉ? ምንድን ነው ምክንያቱ? ይህን ምክንያት በመተንተን ቅድም እንዳልኩት ከወደብ ያለፈ ፍላጎት ሀገሬ እንዳላት፣ ሀገራችን እንዳላት፣ ይሄን ፍላጎት ደግሞ ለማርካት ቁጭ ብሎ የማይሳካ በመሆኑ ጥያቄያችን ፍትሐዊ ነው። ይህን ፍትሐዊ ለመጠየቅ ደግሞ መሽኮርመምም መፍራትም የለብንም። በምንም ተአምር በመሽኮርመም ጥያቄ አይመለስም። ዓለም አሸናፊዎችን ትወዳለች። ስለዚህ ግብግብ መግጠምና በፍትሐዊነት ጥያቄውን አቅርቦ ተጠቃሚነትን ማረጋገጥ እንጂ ከቀይ ባህር በሸሸን ቁጥር ሉዓላዊነታችን የሚደፈር፣ የተሳቀቀች እና ሕልውናዋ አደጋ ውስጥ የወደቀ ሀገር ትሆናለች ነው። ከዚህ ቀደምም እንግዲህ በውሃ ፖለቲካ ሁለት እኛ መጽሐፍ ነው ይሄ። አንደኛው መጽሐፍ በአባይና በግብጽ ጉዳይ ላይ አንስቼ የሞገትኩበት መጽሐፍ አለ። ሁለተኛው ይሄ ነው። እንግዲህ የዓለም የኢትዮጵያን የውጭ ፖሊሲ ሲወስኑ የቆዩ የቀይ ባህርና የአባይ ጉዳይ አለ። የቀይ ባህርና የአባይ ጉዳይ የኢትዮጵያን የውጭ ፖሊሲ ብቻ አይደለም ሲወስኑ የቆዩት፣ በኢትዮጵያ ውስጣዊ ጉዳዮች ላይ ተጽዕኖ ሲያሳድሩ የቆዩ ናቸው። ስለዚህ እነዚህን ታግሎ የራስ ማድረግና ተጠቃሚነትን ማረጋገጥ አንድም የውጭ ፖሊሲያችን ለማስተካከልና የራሳችን አስተዋጽኦ ለማድረግ፣ በዓለም ላይ ያለውን አስተዋጽኦ ለማድረግ፣ በቀጠናው ላይ ያለውን አስተዋጽኦ ለማድረግ እድል ይሰጣል። በሌላ በኩል እነዚህን መሰረት እያደረጉ የውስጣዊ ጉዳያችን ላይ ጣልቃ የሚገቡ ሀገሮች እጃቸውን እንዲሰበስቡ ትልቅ ምክንያት ይሆናልና እነዚህ ሁለት የውሃ ፖለቲካዎች፣ የአባይ ጉዳይና የቀይ ባህር ጉዳይ፣ ተያያዥነት ያላቸው የኢትዮጵያ ዋና ዋና ጉዳይ በመሆናቸው ትውልዱ ከዚህ መሸሽ የለበትም። እንደሚታወቀው አንዲት ሁልጊዜ ስትቆጭ የምትኖር ሀገር አለች። እኛም መቆጨት አለብን። ቦሊቪያ የምትባል ሀገር ወደቧን ያለአግባብ ተነጥቃ ዜጎቿ ግን በየዓመቱ ባህል የሚያከብሩ፣ እኛም ቀይ ባህር ባህል ማክበር አለብን ብዬ ነው የምነሳ እኔ። ምክንያቱም ቀይ ባህር ወደፊትም ትውልዱ ሊሳተፍበት የሚገባ፣ አሁንም ትውልዱ ሊያስመልስና የራሱን ኃላፊነት ሊወጣ የሚችል፣ ቢያንስ ተጠቃሚነትን ማረጋገጥ ያለብን እንደሆነ ታሳቢ በማድረግ ዝርዝር ጉዳዮች አንስቶ ለትውልዱ ግንዛቤ ለመስጠት የበኩሌን አስተዋጽኦ ለማድረግ ነው።
መልካም። እንግዲህ ያው ቀይ ባህርኛ መሰናዶም አንድም ኢትዮጵያ ወደ ቀይ ባህር ስትመለስ ያለውን የጂኦፖለቲካ ወይንም ደግሞ በአካባቢው ላይ ያለውን የስትራቴጂክ ጠቀሜታ ግምት ውስጥ በማስገባት በቀጣይነት እየሰራንበት ያለ ፕሮግራም ነውና ሀገር ደግሞ የሚገነባው እንዲህ በጋራ ሁሉም በተሰማራበት ዘርፍ የየራሱን አበርክቶ ሲወጣ ነውና እንደው በቀይ ባህርና በአፍሪካ ቀንድ ቀጠና ያሉ ብዥታዎችንም ለማጥራት እንደዚህ አይነቱ ተነሳሽነት ሊበረታታ ይገባል የሚል ሀሳብ ለማንሳት ነው። እንግዲህ ይህ ቀይ ባህር የተሰኘው መጽሐፎ ይህንን ይመስላል። ተመልካቾችም እየገዛችሁ ብታነቡት እንጋብዛችኋለን። ግን በዚህ መጽሐፍ ውስጥ እርስዎ ያካተቷቸው ነጥቦች መካከል አንዱ በአካባቢው ያለው ሽኩቻ ምን እንደሚመስል ያነሱበት ሰፊ ትንታኔና እይታዎትን ያጋሩበትን ሁኔታ ማንሳት ይቻላል። ይህንን ደግሞ ልዩ የሚያደርገው በአፍሪካ ቀንድ ቀጠና ለዓለም የንግድ፣ የፖለቲካ፣ የጸጥታ ወሳኝ የሆኑ ኮሪደሮች የሚገኙበት አካባቢ እንደመሆኑ መጠን ብዙ ሀገራት ፊታቸውም ትኩረታቸውም ወደዚህ ወደ ቀይ ባህር ሲያደርጉ እንመለከታለን እና እንደው ምን አይነት አዲስ ነገር አለ ወይንም ደግሞ በአካባቢው የሚገኙ የባህር መተላለፊያዎች ምን አይነት አስተዋጽኦ ኖሯቸው ነው ፍትጊያው እንደዚህ ሊያይል የቻለበት ምክንያት ምንድን ነው? ከኢትዮጵያ ጥቅም አንጻርስ የትኞቹ ኮሪደሮች እጅግ ተመራጭ ናቸው ሊባል ይችላል?
እንግዲህ ብዙ ኮሪደሮች በዓለም ላይ አሉ። ግን ከነዚህ መካከል ዓለም ትኩረቱን አይኑን የጣለባቸው ወይም የአይኑን የማይነቅልባቸው አምስት ኮሪደሮች በዓለም ላይ አሉ። እነዚህ ኮሪደሮች ኢኮኖሚያዊ፣ ፖለቲካዊ፣ ወታደራዊ ጠቀሜታቸው ከፍ ያለ ነው። እንደሚታወቀው ደግሞ ሀያላን ሀገር የሚባሉት ወይም ጠንካራ ሀገር የሚባሉት አንዱ በባህር ላይ ያላቸው ቁጥጥር ነው። በባህር ላይ ሰፋ ያለ ቁጥጥር፣ ጠንከር ያለ ቁጥጥር፣ ጠንከር ያለ አስተዋጽኦና ተሳትፎ ካላቸው ይህ ሀገር አንዱ ሀያል ከሚባልበት አንዱ መገለጫ ነው። ዋናው ግን በዓለም ላይ በጣም ትልቁ ኮሪደር እኛ ቀጠና ያለው ቀይ ባህርን መሰረት ያደረገው የሱዌዝ ካናል ኮሪደር ነው ወይም ቦይ ነው። ይሄ ኮሪደር ለምንድን ነው ትልቅና ዋና የዓለም ትኩረት የሆነው ከተባለ በዓለም ላይ ትልቅ ጸጋ ያለው በዚህ ኮሪደር መተላለፊያ ውስጥ ነው። እንደሚታወቀው ትልቅ ሀብት ያለበት ኤዥያ ነው። ትልቅ ሀብት ያለበት አፍሪካ ነው። ይህ እነዚህ ሀገሮች በጥሬ ሀብት በጣም የበለጸጉ ናቸው። ይሄ እነዚህ ውስጥ ያሉ ሀገሮች በሌላ መልኩ ደግሞ ሰፋፊ ሰብአዊ ሀብት፣ ለገበያ የሚሆን ሰብአዊ ሀብት፣ ሰብአዊ ሀብቱን ለመጠቀም ወይም ገበያን ለማግኘት ከፍተኛ የሆነ ሰፊ ጸጋ ያለበት ምድር ነው። ይህንን ጸጋ ውጤታማ ለማድረግ የቀይ ባህር መተላለፊያ በጣም ወሳኝ ነው። ይህም በመሆኑ ሁሉም የዓለም ሀገሮች ቀይ ባህር ላይ አይናቸውን ተክለዋል። ቀይ ባህር በንጽጽር ካየነው፣ ከሁሉም ጋር በንጽጽር ካየነው 24 ሰዓት የማያንቀላፋ ቀጠና ነው። 24 ሰዓት ነው የማያንቀላፋው። ነገር ግን በዚህ በማያንቀላፋ 24 ሰዓት በማያንቀላፋ ቀጠና ውስጥ እንቅልፋሞችና ችግር ጠማቂ ሀገሮች ያሉበት ቀጠና ነው። በሌላ መልኩ ዓለም ወንዝ ሻግሮ ባህር አቋርጦ እየመጣ በዚህ ላይ እየተረባረበ በዚህ ቀጠና ያሉት ሀገሮች ተባብረው ጥቅማቸውን ማስከበር ሲገባቸው በእንቅልፍ ላይ ናቸው ወይም በሽኩቻ ላይ ናቸው። በሌላ መልኩ ይባስ ብሎ ጥቅማቸውን ከማስከበር እንኳ ችግር እንደተጠበቀ ሆኖ ችግር ሁልጊዜ ይጠመቃል። በዚህ አካባቢ እንደምታውቀው ለምሳሌ ይሄ ቀጠና የሰላም ቀጠና እየሆነ አይደለም። ሁልጊዜ ቀጠናው በሁከት ላይ ያለ ነው። በሁከት ላይ ያለበት አንዱ ይሄ ቀጠና የብዙ ሀገሮች ሽኩቻ ስላለ፣ ለምሳሌ አንድ ጥሩ ምሳሌ እንውሰድ። የመን ላይ ያለው የሁቲ እንቅስቃሴ፣ እነዚህ አማጽያን ከሰፈር ሊወጣ የሚችል አልነበረም በአቅሙ። ነገር ግን አሁን በድሮን ጥቃት እስከ መሰንዘር፣ በሚሳይል ጥቃት እስከ መሰንዘር ድረስ ደርሰው ከጀርባው ማን ማን ሀያል ሀገሮች እንዳሉት ያስታውቃል ወይም ያመላክታል ማለት ነው። እንግዲህ ቀይ ባህር ስንል ከስዊዝ ካናል እስከ ገልፍ ኤደን ገልፍ ድረስ ያለውን ማለታችን ነው። በዚህ ላይ ብዙ ጊዜ ሁከት ይፈጠራል። ይህን ሁከት ለማስታገስና የየራሳቸውን ጥቅም ለማስከበር በቀይ ባህር መተላለፊያ ላይ ያለውን ጠቀሜታቸውን ለማስከበር ሁሉም ሀገሮች ወደ ቀይ ባህር ይዘምታሉ። እዚህ ከኤርትራ ዳር ጀምሮ እስከ ሶማሌ ታች ድረስ ብታየው በርካታ ሀያላን የሆኑ ሀያላን ያልሆኑ በሩቅ የመጡ ወይም ከአካባቢው የመጡ፣ በአረብ ሀገርና በገልፍ አካባቢ የመጡ ሀገሮች ሁሉ ርብርብ ያደርጋሉ። የሚገርመው ነገር ሳውዲ አረቢያን ብንወስድ ሳውዲ አረቢያ ከቀይ ባህር ረጅም እንትን ነው የምትጋራው። ነገር ግን የራሷ ሰፊ መጋራት እያላት ከቀይ ባህር ተሻግራ ከአፍሪካ ሀገሮች ጋራ ከፍተኛ የሆነ የጦር base መመስረት ትፈልጋለች። ይሄ ምን ማለት ነው? አፍሪካ ብዙ ጸጋ ያላት ምድር ናት። ይችን ጸጋ ያላትን ምድር ሁሉም መሳተፍ ይፈልጋል። ከጸጋዋ መውሰድ ይፈልጋል። ይህን ለማድረግ ደግሞ አካባቢውን በበላይነት መቆጣጠር ይፈልጋል። በመሆኑም የቀይ ባህር አካባቢ የሽኩቻ ምድር ነው። የሚገርመው ሽኩቻው ተቃራኒ በሆኑ ወይም ጠላት በሆኑ ሀገሮች ብቻ አይደለም፣ ወዳጅ በሆኑት ሀገሮች ሁሉ ሽኩቻ አለ። ያን አካባቢ አንድ አይነት የሚመስሉ፣ ተቀራራቢ ፍላጎት ያላቸው የሚመስሉ፣ ችግሮች ሲመጡም በጋራ ሊዘምቱ የሚችሉ ሀገሮች ሁሉ በዚህ ቀጠና ላይ ሲደርሱ በጥቅም ማስከበር ጠላትና ጠላት ሆነው ከሚሻኮቱት በላይ ይሻኮታሉ። ስለዚህ ቀይ ባህር የወደብ፣ ቀይ ባህር የሌላ ጥያቄ ብቻ ሳይሆን ቀይ ባህር ለእኛም ሆነ ለዓለም የህልውና ጉዳይ ነው። ህልውናን ለማስጠበቅ ቀይ ባህርን መቆጣጠር ትልቅ ነገር እንደሆነ የዓለም ሀገሮች ይገነዘባሉ። እኛም ኢትዮጵያኖች እንገነዘባለን። በመሆኑም ነው እንግዲህ እኛም ይሄ ጉዳይ የወደብ ብቻ አይደለም። ወደብ ተከራይተን ቀደም ሲል ቀይ ባህር ጉዳይ የወደብ ጉዳይ ነው፣ የወደብ ጉዳይ ደግሞ ሸቀጥ ጉዳይ ነው የሚባለው በጣም ተረት ተረት የሚያም ተረት ተረት ነው። ይሄ ተረት ተረት መቅረት ነው ያለበት። የቀይ ባህር ጉዳይ የወደብ ጉዳይ አይደለም፣ ደግሜ የምነግረው የህልውና ጉዳይ ነው። ስለዚህ ህልውናችን ለማስከበርም በዚህ አካባቢ ጥያቄ አቅርበን መሄዳችን ትክክል ነው። አንዱ ትልቁ ነገር ደግሞ ጎረቤቶቻችን አንድ መረዳት ያለባቸው ነገር አለ። የሰጥቶ መቀበል መርህን መረዳት አለባቸው። እንደምታውቀው ኢትዮጵያ ብዙ ጊዜ የመስጠት እንትኗ ሰፊ ነው። ጎረቤቶቻችን ከኢትዮጵያ በሚሄዱት ወንዞች ነው እየተጠቀሙ ያሉት፣ ሶማሊያን ጨምሮ። እኛ በወንዞቻችን እንዲጠቀሙ ምንም አይነት ክልከላ ያላደረግን ሀገሮች በቀይ ባህር እንድንጠቀም ክልከላ የሚደረግ ከሆነ ይሄ የሰጥቶ መቀበልን መርህ ይቃረናል። ይሄ ተቃረነ ማለት አንዳችን ከሌላችን የምናገኘውን ጥቅም እስክናጣ ካጣን ሌላውም ሀገር ከሌላው የሚሰጠውን ጥቅም ይነፍጋል ማለት ነው። ስለዚህ የአካባቢ ሀገሮች በጋራ የሚያድጉት አንድ በኩል ተባብረው ኢኮኖሚያቸውን ማስተባበር፣ ፖለቲካውን ማስተባበር፣ ጂኦግራፊካዊ ግንኙነታቸውን ማጠናከር ሲችሉ ስለሆነ እነዚህ ሀገሮች በደንብ ጠንክረው መሄድ ያለባቸው ይመስለኛልና የእኛ ጥያቄ ሁልጊዜም ተገቢ ነው። ቀይ ባህር የኢትዮጵያ ይዞታ የነበር ነው። ያለአግባብ የተነጠቅንበት ወቅቶች አሉ። አንዳንድ ጊዜ ከአቅም ማነስ፣ ከጥቂት ጊዜ በኋላ ደግሞ በጣም በቅርብ ጊዜ ደግሞ ተገቢ ባልሆነ ነገር ቀይ ባህርን ያጣንበት ሁኔታ ነው ያለው። ስለዚህ በአቅም ማነስም ሆነ ተገቢ ባልሆነ ነገር ያጣነውን ቀይ ባህር በመሞገት፣ በመነጋገር፣ በሰጥቶ መቀበል ከቀይ ባህር ድርሻችን መውሰድ ተገቢ የሆነ ጥያቄ፣ ወቅታዊ የሆነ ጥያቄ ነው። ወቅታዊ ጥያቄ ብቻ ሳይሆን የሁላችን ጉዳይ ነው።
በጣም ጥሩ። እንግዲህ በመጽሐፉ ላይ ከጠቀሱት መካከል አንዱ የአፋርን ብሔረሰብ አባባል ተጠቅመው የተጠቀሙት ቃል አለ። እርሱም ቀይ ባህር የሌለው ሀገርና ጉበቱ የተላቀቀ ሰው ሕይወት የለውም የሚል ንግግር ነው የተናገሩት። እንግዲህ አፋሮች ቀይ ባህርን እንዲህ ባለው ምሳሌያዊ አባባል የሚያውቁት ከሆነ የአፋር ብሔረሰብ አንድ ሆኖ ሳለ ግን በኤርትራ፣ በጅቡቲና በኢትዮጵያ ስንጥቆች ተፈጥረው በእንደዚህ አይነት ሁኔታ ውስጥ አለ። የኤርትራው የሚገኘው የአፋር ብሔረሰብ ቀይ ባህርን በቀጥታ access ያደርጋል። የጅቡቲውም በተመሳሳይ access ያደርጋል። አንድ በኩል ቀይ ባህር ለገሚሱ አፋር ትሩፋቶች ተቋዳሽ ሲሆን የኢትዮጵያ የሚገኘው የአፋር ክልል ደግሞ ተመልካች የሆነበት ሁኔታ እንመለከታለን እና የፍትሐዊነት ጥያቄ አያስነሳም ወይ? እዚህ ላይ ምን እይታ አለዎት?
ያው ቀደም ሲል ያነሳሁት ዓለም በቀይ ባህር ላይ በኢትዮጵያ የወሰደው ነገር ኢፍትሐዊ ነው ያልኩት ለዚህ ነው። ፍትህ የጎደለው አግባብ ነው። እንግዲህ አባቶች፣ የቀይ ባህር አባቶች ቀይ ባህር የሌለው ሀገርና ጉበቱ የተላቀቀ ሰው ሕይወት የላቸውም ሲሉ እኔ ዝም ብዬ ዛሬ ላይ ሆኜ ሳየው ትንበያም ይመስለኛል። እንዴት የቀይ ባህርን ጠቀሜታ፣ የቀይ ባህርን ሕልውና ከህይወት ጋር አገናኝተው ይህን አባባል እንደፈጠሩት አፋሮች የቀይ ባህር ባለቤቶች እንደሆኑ ያመላክታል። የቀይ ባህር ባለቤቶች ናቸው። የቀይ ባህር ባለቤቶችም ስለሆኑ ነው ስለ ቀይ ባህር ጥቅም ይህን ያህል የተገነዘቡት። ቀደም ሲል እንዳነሳሁልህ ቀይ ባህር በጣም የሚያስጎመጅ፣ እና የሚያስቆጭ እንትን ነው ቀረብ ብለህ ስታየው። አፋሮች ደግሞ በቅርበት ስለሚያውቁት ያን ሀብት ያውቁታል፣ ያን ጸጋ ያውቁታል። የጸጋ ብቻም ሳይሆን የጤና በረከት ያለበት ነው። በመጽሐፌ ላይ በዝርዝር ተቀርቧል። የጤና በረከትም አለበት። ቀይ ባህር የጤና በረከት ጭምር ነው። የሚገርመው የቀይ ባህር ተፈጥሮ ከሌሎቹ ባህሮች ይለያል። በጣም የሚለይ ብዙ ባህር ያለው በጣም ጠቃሚ የሆኑ እና የጤናን በረከት ነው ይሄ ባህር። እና ቀይ ባህሮች ማነው አፋሮች ቀደም ሲል በቀይ ባህር እንግዲህ ዋኝተው አሳማ አጥምደው ተጠቅመው ግመሎቻቸው መሆን ጠጥተው እነሱም ዋኝተውና ታጥበው በአጠቃላይ ቀይ ባህርን አስከብረውና አክብረው እነሱንም አስከብረው የኖረ ባህር ነው። የቅኝ ግዛት ችግር አንዱ ጎሳዎችን በተለያየ መንገድ መክፈልና መሰንጠቅ ነው። ባለመታደል እኒህ ቀይ ባህር እና አፋሮች ሁሉም የኢትዮጵያ ምድር እንደነበር ይታወቃል። በታሪክ ነው የምናውቀው። ይህ ምድር የጅቡቲ ቀይ አፋሮች በላቸው፣ የኤርትራ አፋሮች፣ የኢትዮጵያ አፋሮች አሁን በተለያየ ሀገር ውስጥ መገኘታቸው የቅኝ ግዛት የፈጠረው ችግር ነው። ግን የኢትዮጵያ አካሎች የነበሩ ናቸው። እነዚህ የአፋር ህዝቦች ከሶስት ከፍለው በሶስት ሀገር ውስጥ እየተዳደሩ ነው የሚገኙ። ስለዚህ አንደኛው አፋር ቀይ ባህርን እየተጠቀመ ሌላኛው አፋር ቀይ ባህርን የሚያጣበት ምንም አይነት የህግም የሞራልም ፖለቲካ አስተሳሰብም ሊኖር አይገባም። ይሄ ንፉግነት ካልሆነ በስተቀር በጣም ከፍተኛ ንፍገት የተሞላበት ነው ይሄ ድርጊት እየተፈጸመ ያለው። ምንድን ነው ቀይ ባህር የሌለው ህዝብ ከጉበት መላክ ጋር አንድ የሆነው? ይሄ ቅድም ትንበያ ነው ያልኩት። አሁን ያለ ቀይ ባህር ጥቅማችን አናስከብርም ብለው እኮ የተለያዩ ሀገሮች ቀይ ባህርን ፍለጋ እየመጡ ነው ተሻግረው። ከራሳቸው እኮ ሰፊ ባህር አላቸው፣ ሰፊ ኮሪደር እኮ አላቸው። የወደብ የባህር ጉዳይ ቢሆን ግን ቀይ ባህር ህልውና ነው። ህልውና ስለሆነ አባቶች እንዳሉት ቀይ ባህርን መያዝ የህልውና ጉዳይ ስለሆነ ከሌላው አካባቢ ተሻግረው መጥተው እዚያ ላይ ተጠቃሚ እየሆኑ እዚህ ተወልዶ ያደገ ሲጠቀም የኖረ አባቶቹ ቅድመ አያቶቹ ሲጠቀም የኖረ ህዝብ ተጠቃሚ አትሆንም ብሎ ከቀይ ባህር ማግለል ኢፍትሐዊ ነው። ይህንን ነው ኢፍትሐዊ ነው ያነሳነው ጥያቄ ደግሞ ፍትሐዊ ነው። ዓለም ይህን ሊገነዘብ ይገባል። በአካባቢ ያለ ሀገሮችም ይህንን ሊገነዘቡ ይገባል እያልን የምንናገረው ጥያቄያችን ትክክል ነው። የፍትሐዊነት ጥያቄ ነው። የልመና አይደለም። የፍትሐዊነት ጥያቄ ነው። የሰጥቶ መቀበል ጥያቄ ነው። ትናንት ባለመታደል አብረው የነበሩ ሀገሮች የተለያየ ነገር ከሆኑ at least አንደኛው ሲጠቀም ሌላኛው በአንድ ብሔር እንኳ ያሉ ህዝቦች ሳይጠቀሙ አገልግሎት ሲያጡ ማየት፣ ያውም በቅርብ ርቀት ብዙ ኪሎ ሜትር በሌለው የቅርብ ርቀት እየኖሩ ከዓለም ከሚገናኝበት፣ ዓለም ከሚዋኝበት፣ ዓለም ከሚጠቀምበት የራሳቸው ሀብት በሆነ ባህር ላይ የራሳችን ሀብት በሆነ ባህር ላይ አለመጠቀም ኢትዮጵያ በጣም የሚያስቆጭ ነገር ነው። ይህንን ዓለም ቆም ብሎ ሊያይ ይገባል። ሌሎችም የጎረቤት ሀገሮች ቅድም በፍትሐዊነት ቆም ብሎ ማየት ይገባል ብዬ ነው የማስበው። ብዙዎቹ ይህን ጥያቄ በማንሳታችን ቀውስ እንደሚፈጠር ያስባሉ። እኔ ደግሞ ይህ ሀሳብ የለኝም። ይልቅስ በደንብ በደንብ የአካባቢ ሀገሮች መተሳሰብ ከቻል የኢትዮጵያ በቀይ ባህር ላይ መገኘት ቀደም ሲል የነበሩትን ትርምሶች ከሞላ ጎደል at least ለቀጠናው በአፍሪካ ባሉ ሀገሮች ቀጠና ውስጥ የተሻለ ጉልበት አግኝቶ የራስን ጥቅም በልመና ሳይሆን በተፎካካሪነት ማግኘት ይቻላል። አሁን እኮ የራስን ጥቅም እየተገኘ ያለ በቀይ ባህር አካባቢ ያሉ ሀገሮች በልመና ነው። በራሳቸው ሀገር፣ በራሳቸው ባህር፣ በራሳቸው ድንበር በልመና ነው። ይሄ ልመና የትም አያደርስም። ይልቅስ የአፍሪካ ቀንድ ሀገሮች ተባብረው የጋራ ተጠቃሚነትን አስፍረው ኢትዮጵያን በዚያ ተሳታፊ ሆና ስራዎች ቢሰሩ ምናልባትም በልመና ሳይሆን በተፎካካሪነት፣ በልመና ሳይሆን እኩል በመሆን ጥቅማችን እያስከበርን ሌሎችም ጥቅም መስጠት ከሌሎችም ጥቅም መቀበል የምንችልበት ነገር ስለሚፈጠር እኔ እነዚህ ነገሮች በደንብ መጤን ያለባቸው ናቸው። የእኛም ጥያቄ ፍትሐዊ የሚያደርገው ከዚህ አንጻር ነው።
ከዚሁ ጋር የሚነሳው ጥያቄ እንግዲህ ቀደም ሲል እርስዎም እንደገለጹት ቀይ ባህር ተፈጥሯዊ የአፋር ብሔረሰብ የቅርብ ሀብት ነው ብለው አንስተዋል እና እዚህ ላይ ምንም አይነት ብዥታ ከሌለ በዓለም አቀፍ ሕግ ወይንም ደግሞ አንዳንዴም law of intimacy፣ ይሄ የመቀራረብ ሕግ ተብሎ በሚጠቀሰው ማለት ነው፣ በኤርትራ፣ በጅቡቲና በኢትዮጵያ ያለው የአፋር ማህበረሰብ ከቀይ ባህር ትሩፋቶች በጋራ መጠቀም እንዳለበት አመላካች ነገር ነው ብለን መውሰድ እንችላለን። በአፋሮች ትልቅ ቦታ የሚሰጣቸው ሱልጣን አሊ ሚራህም ስለ አፋር ኢትዮጵያዊነት ሲያስረግጡ ግመሉ ሳይቀር የኢትዮጵያን ሰንደቅ ዓላማ ትለያለች ነበር ያሉትና ስለዚህ ግመሏ ደግሞ ያለችው በዚሁ በቀይ ባህር ጠረፍ አካባቢ ነው። ግመሏ የምትገኝበትን የቀይ ባህርን ጠረፍ ደግሞ መጠበቅ እና ደግሞ እዛ አካባቢ ላይ በቂ ተሳትፎ ማድረግ ምንም ጥያቄ ሊነሳበት የማይችል አማራጭ ነው። ምክንያቱም ፍትሐዊነት እንዲረጋገጥ፣ ሁሉም የቀይ ባህር በረከት የቀይ ባህር ትሩፋቶች ተቋዳሽ እንዲሆን ምን ቢደረግ ነው የተሻለ የሚሆነው በኢትዮጵያም በኤርትራም በጅቡቲም በኩል?
ሱልጣን አሊ ሚራ በጣም ታዋቂ የሆነ ንግግራቸው ነው። እንኳን እኛ አፋሮች ግመሎቻችን የኢትዮጵያን ባንዲራ ያውቃሉ ማለት እኛ ያለ ጥርጥር ኢትዮጵያዊዎች ነን። ማንም ሰው ከኢትዮጵያ ሊነጥለን አይችልም። ስለዚህ ሁሉም አፋሮች ኢትዮጵያውያኖች ነን ነው። አሁን ቅድም የምንላቸው ከዚህም ሀገር ከዚህም ሀገር አሉ የሚባሉ አፋሮች ኢትዮጵያዊ ናቸው።
አሁንም ድረስ ሱልጣናቸውን የሚመርጡት ከኤርትራና ጅቡቲ ተወክለው ሰመራ ውስጥ ነው።
ምክንያቱም አሁን ስልጣናቸውን የሚመርጡት እነዚህ ሀገሮች እንደ አንድ ህዝብ እንደ አንድ ሀገር ነው የሚቆጥሩት፣ እንደ አንድ ህዝብ ነው የሚቆጠሩት። ሱልጣናቸውን መጥተው ኢትዮጵያ ውስጥ ሰመራ ዋና ከተማቸውን አድርገው ይመርጣሉ። ቀደም ሲልም የመሪያቸው አሊሚራ ሱልጣን አሊሚራ ሀገራችን መሆኗን አውቀን የምንኖረው እኛ ብቻ አይደለም፣ ግመሎቻችንም ጭምር ነው። ይሄ ባንዲራችን ደግሞ በጋራ የሞትንላት ባንዲራ ናት፣ ባንዲራ ነው፣ እናውቃታለን። እኛ ብቻ አይደለም ግመሎቻችን ያውቁታል። እንግዲህ የአፋር ግመሎች ቀይ ባህር ድረስ ሄደው ውሃቸውን የሚጠጡ እዛው ቀይ ባህር ላይ የሚገኙ ጭምር ናቸው። ስለዚህ አባባል በጣም ጥልቅ የሆነ አባባል ነው። እንግዲህ በታሪክ አጋጣሚ ቅድም እንዳልኩት በታሪክ አጋጣሚ ሀገሮች ጅቡቲም ኤርትራም ኢትዮጵያም ሆነዋል። ግን ደግሞ አፋሮች በሶስቱም አሉ። የማይነጣጠል ህዝብ አላቸው አለ። ቅድም በዓለም አቀፍ ሕግ የሚቀራረብ ባህል፣ የሚቀራረብ ስነ ልቦና፣ የሚቀራረብ ኢኮኖሚ፣ ብዙ መገለጫዎች ኑሮ ያለው ህዝብ በጋራ የመኖር መብት አለው። በጋራ የመጠቀም መብት አለው በዓለም አቀፍ ሕግ መሰረት። ስለዚህ በሶስቱም አካባቢዎች ያሉ የአፋር ህዝቦች በጋራ የመኖር፣ በጋራ የመጠቀም፣ ከሀብታቸው የመቋደስ መብትም ግዴታም አለ። ስለዚህ እነዚህ ሀገሮች ማድረግ ያለባቸው እነዚህን ህዝቦች ማቀራረብ ነው። በነገራችን ላይ የአፍሪካ ቀንድ ሀገሮች በተለይም እነዚህ ኤርትራ፣ ጅቡቲ፣ ኢትዮጵያ ብዙ የሚጋሯቸው ከአፋሮችም ውጭ የሚጋሯቸው ህዝቦች አሉ። ይሄ በታሪክ አጋጣሚ በተፈጠረ ችግር እንዲህ ከሆነ አሁን ግን ቢያንስ በኢኮኖሚ ትስስር መፍጠር መቻል አለባቸው። የጋራ ተጠቃሚነት መፍጠር አለበት። ኢትዮጵያ ከቀይ ባህር መከልከል የለባትም። በዚህ አካባቢ ያሉ ሀገሮች ደግሞ ከኢትዮጵያ የሚፈልጉት ነገር መጠቀምና የጋራ አብረን መልማት እንችላለን። ይሄ ነው እንግዲህ ቅድም የጎረቤት ሀገሮቻችን ሰጥቶ መቀበልን መለማመድ አለባቸው፣ መማር አለባቸው። እንኳንስ እነዚህ ትናንሽ ሀገሮች ትላልቅ ሀገሮች ብቻቸውን አይኖሩም። ብቻን ላለመኖር ደግሞ ወንዝ ተሻግሮ ጓደኛና ጎረቤት ከመፈለግ ይልቅ ከበጣ ገበያ ያለ በየቀኑ የሚገናኝ በገበያ በአብሮ በመኖር በአብሮ ስነ ልቦና በአብሮ ቋንቋ ከሚገናኝ ህዝብ ጋር መገናኘት ነው ጥሩ የሚሆነው። ስለዚህ ህዝቦቻችን ለመገናኘት የጋራ ቋንቋ አላቸው፣ ለመገናኘት የጋራ ባህል አላቸው፣ የጋራ ሃይማኖት አላቸው፣ የጋራ ስነ ልቦና አላቸው። አብሮ ለመልማት ዝግጁ ነው ማለት ነው። ይህንን መሪዎች ነው መፍቀድ ያለባቸው። ገደብ የሚጣል ከሆነ አንደኛው ከዚያ አይጠቀምም ሌላ የሚሆን ከሆነ ቀጠናው ያልተረጋጋ ይሆናል። ቀጠናው ሁከት ያለበት ይሆናል። ህዝቦች እያደጉ እየበዙ ነው የሚሄዱት። ህዝብ እየበዛ እያደገ በሄደ ቁጥር ደግሞ በአንድ አካባቢ ወስን አታስቀረውም። ሰፊ ግንኙነት ይፈልጋል። ሰፊ የኢኮኖሚ እንቅስቃሴ ይፈልጋል። ሰፊ የሆነ ጂኦግራፊካዊ ክልል ይፈልጋል። አንተ ደግሞ ህብረት በተፈጠርክ አንድነት በፈጠርክ ቁጥር ደግሞ ጉልበት አለ። ስለዚህ ይህንን ብናደርግ በቀይ ባህር ዙሪያ ያለ የአፍሪካ ቀንድ ሀገሮች ተጠቃሚዎች ናቸው። የአፍሪካ ሀገር ብቻም አይደለም፣ ያው መላው አፍሪካ ተጠቃሚ ነው። በዛው መልክ ደግሞ ዓለም ተጠቃሚ ናት። ስለዚህ ራስ ስትጎለበት ነው ሌላውን አክብሮህ የሚኖረውና ይህን ተጠቃሚነት በእውነት መንግስታቱ በዙሪያ ያሉ መንግስታት ተቀራርቦ በመነጋገር በመወያየት የጋራ ተጠቃሚነትን ማረጋገጥ ያስፈልጋል። ኢትዮጵያ ወደብም አግኝታ ኮሪደር መውጫ ቀዳዳ አግኝታ የባህር ኃይል መስርታ እዚያ አካባቢ ብትገኝ ኩራቱም ጥንካሬውም ኃይሉም የጋራ ተጠቃሚነቱም ለአካባቢ ሀገሮች ነው። የአካባቢ ሀገሮች ይከበራሉ። ምንም ኢትዮጵያ ከአፍሪካ ወጥታ የምትሄድ ሀገር አይደለችም። የአፍሪካ ቀንድ ሀገሮችን ጥቅም የምትጋፋ አይደለችም። ይልቅስ የአፍሪካ ቀንድ ሀገሮችም ጥቅማቸው መላው አፍሪካ ጥቅም የሚያስከብር ነው። ነገራችን ላይ ኢትዮጵያ ዓለም በልዩ ትኩረት የሚመለከታት ሀገር ናት እና ይሄ ያለ ምክንያት አይደለም። አፍሪካን ሲስሉ አራት እንትኖች አሏቸው። ላይ ሰሜን ላይ ግብጽ አለች፣ ምዕራብ ላይ ናይጄሪያ አለ፣ ደቡብ አፍሪካ ላይ ደቡብ አፍሪካ አለች፣ ምስራቅ አፍሪካ ደግሞ ኢትዮጵያ አለች። እንግዲህ ስታየው በምስራቅ አፍሪካ በህዝብ ብዛት በነበረው ታሪካዊ ሂደት የስነ ልቦና የህዝቦች አንድነትና ትስስር እስካሁን በነበራቸው የጸረ ኮሎኒያሊዝም ተጋድሎ ትኩረት የሚሰጣት ሀገር ናት። ይችን ሀገር አብሮ አቅፎ መያዝ ይልቅስ ጉልበት ማግኘት እና የጋራ ተጠቃሚነት ለማረጋገጥ የሚያስፈልግ ስለሆነ ከዚች ሀገር ጋር አብረው ተሳስረው እንዲሰሩ ነው እኔ ጥሩ የሚሆነው እና ይህንን ቢቀበሉ ጥሩ ነው። ኢትዮጵያ የምታቀርበው ጥያቄ ተገቢ የሆነ ጥያቄ ነው፣ ፍትሐዊ የሆነ ጥያቄ ነው። ይህን ፍትሐዊ የሆነ ጥያቄ ደግሞ መጋፋት በፍጹም የሚቻል አይደለም።
ከመጽሐፉም ገባ እያልን አንዳንድ ሀሳቦችን እናነሳለን። አንድ ያነሱት ነገር ደግሞ ሌላኛው የባህር በር ያለው ሀገር ዓለምን ያገለግላል፣ ወደብ ያለው ደግሞ ጎረቤቶቹን ያገለግላል ብለዋል። እኛ ደግሞ በታሪክ አጋጣሚ ወደብም የባህር በርም የሌለን ሀገር ነን። ማንን እያገለገልን ነው?
አንዱ የቁጭት መነሻ የሚሆነው ይሄ ነው። የባህር በር ያለው ሀገር ዓለምን የሚያገለግለው ያው አሁን በየትኛውም እንቅስቃሴ ላይ ዓለም አንድ መንደር ናት እንጂ የተለያየ ሀገር አይደለም። ስለዚህ ከዓለም ጋር ትገናኛለህ፣ ለዓለም ጥቅም ትሰጣለህ፣ አንተም ከዓለም ትጠቀማለህ ማለት ነው። ሰፋ ያለ አስተሳሰብ፣ ሰፋ ያለ ኢኮኖሚ ይኖርሃል ማለት ነው። ሰፋ ያለ ኢኮኖሚ ባለ ቁጥር ሰፋ ያለ ግንኙነት ይኖርሃል። ሰፋ ያለ ዲፕሎማሲያዊ ግንኙነት ይኖርሃል፣ ፖለቲካዊ እንቅስቃሴ ይኖርሃል፣ ጂኦግራፊካዊ መንቀሳቀሻ ቦታ ታገኛለህ። ስለዚህ የባህር በር ያለው ሀገር ዓለም የሚያገለግላል፣ ራሱም ይጠቀማል። የባህር በር የሌለው ሀገር ግን የሚያገለግለው ጎረቤታችን ነው። አሁን ኢትዮጵያ ጎረቤቶቻቸውን እያገለገሉ እንዳሉ እንደምታውቀው ጅቡቲ የኢኮኖሚ ደም ስሯ ኢትዮጵያ ነው። እኛ አሁን ካለን አመታዊ ገቢ ምን ያህል percent ለወደብ አገልግሎት እንደምንሰጥ ይታወቃል። ምን ያህል ችግር እንደገጠመንም ይታወቃል። ጅቡቲን እያገለገልን ነው፣ ወይም ሌላ ወደብ የሚያከራዩ ሀገሮች እያገለገልን ነው። እየተገለገልን አይደለንም። በጥቅሉ ከዓለም እየተገለልን ነው። የባህር በር ባጣን ቁጥር በብዙ መልኩ ከዓለም እየሸሸን ነው፣ እየተገለልን ነው። ስለዚህ እያገለገልን ያለነው ጅቡቲና ሌሎች ወደብ የሚሰጡን ሀገር ነው። እኛ የባህር በር ቢኖረን ለዓለም እናገለግላለን፣ ራሳችንም እንጠቀማለን። አንድ ነገር ላንሳልህ ከታሪክ። ሁለተኛ ጊዜ ጣሊያን ወደ ሀገራችን ስትወር ጣሊያን ተዘጋጅታ ስትመጣ እኛ ባዶ እጃችንን የጠበቅናት። ትንሽም ቢሆን ጣሊያን ዝግጅት እንደምታደርግ ኢትዮጵያ ልትወር እንደሆነ እንትኑ አለ ፍንጩ ነበር እና ቀዳማዊ ኃይለ ሥላሴ መሳሪያ ለማስገባት ሲጠይቁ ችግራቸው በሰው ወደብ ላይ ነው የሚያስገቡት። የቅኝ ግዛት ነው ያን ጊዜ እንትኑና ማንም ሊፈቅድላቸው አልቻለም። በነገራችን ላይ ወደ ሚስጥርህም ነው የሚባክነው። ወደብ ሲኖርህ የምትፈልገውን ነገር አስገብተህ ሀገርን ተጠቃሚ ለማድረግ የማንንም እይታ የማንንም ፍላጎት አትጠብቅም። ማንም ያንተን ሚስጥር አይመዘብርም። አሁን እኛ እኮ የምናስገባቸው ማንኛውም እቃ በሌላ አይን ቁራኛ ውስጥ ናቸው ነው። ስለዚህ ሚስጥር የሀገርን ሚስጥር ለመጠበቅም ባህር በር እና ባህር አስፈላጊ ነው። ይሄም ሆኖ ቅድም ጅቡቲን እና ሌሎችን ወደብ የሚያከራዩ ሀገሮች ተጠቃሚ እያደረግን የባህር ኃይል እንኳን ልናቋቁም የምንችልበት ነገር እንኳን የሚሰጠን ሰው አላገኘንም፣ የሚሰጠን ሀገር አላገኘንም። At least ሉዓላዊነታችን የምናስከብርበት። ስለዚህ ጎረቤቶቻችን መጥቀም ነው እኛ የሚያስ ነው። ሌላም ሀገር እንዲህ አይነት ችግር ያለበት ሀገር ጎረቤቱን እየጠቀመ ያለና ትንሽ እሱ ብቻም ሳይሆን ምናልባትም ወደብ የሚያከራዩ ሀገሮች እኮ አንድ ወደብ ብቻ ተከራይተህ የምትኖር ከሆነ አንድ ቀን ግጭት ሲፈጠር ወደቦችን አትጠቀም ማለት እንትኑ ይነሳል። ስለዚህ እኛ አማራጮችን ፈልገን በአማራጭ መኖር የራሳችን ዋስትና የሚያረጋግጥ ኮሪደር ማግኘት መቻል አለብን። ሁልጊዜ በስጋት ከነዚህ ሀገሮች ጋር ተጣብቀን አይደለም የምንኖረው።
በእኩልነት የምንንቀሳቀስበትን የራሳችን ኮሪደር ያስፈልጋል። ነፃነታችን ጠብቀን ቅድም የሉዓላዊነት ጉዳይ ነው ያልኩት። እነዚህ ሁሉ ማነሳልን ነገሮች ሁሉ የሉዓላዊነት ጉዳይ ነው። ሚስጥርን ጠብቆ ወደ ሀገር የሚገባ የሚወጣ ነገር ማድረግ፣ ተጠቃሚነትን ማረጋገጥ፣ በአካባቢ መብትን ማስረገጥ እና መብትን ማረጋገጥ፣ እነዚህ ነገሮች ሁሉ የሉዓላዊነት ጉዳዮች ናቸው። ስለዚህ ጎረቤቶቻችን ማገልገሉን ተጠብቀው ነው፣ እኛንም ጎረቤቶቻችን ሊያገለግሉን ይገባል።
በቀይ ባህርና በኤደን ባህረ ሰላጤ የኃይል ሽኩቻው በጣም ጥቂት ዓመታትን ያስቆጠረ ነው። እንደው በቁጥር መግለጽ ካስፈለገ 2 አስርት ዓመታትን ነው በፍጥነት እያደገ ነገሮች እየተቀያየሩ የመጡት። ያለፈው 10 ዓመት ደግሞ ነገሩ በግልጽ እየፈነዳ የመጣበት፣ በአካባቢውም የጸጥታ ስጋት እያየለ የመጣበት ሁኔታ እየተመለከትን ያለ ነው እና ከዚህ አንጻር ሁሉም ሀገር ወደ ቀይ ባህር ሲመጣ የሚነድፋቸው ስትራቴጂዎች አሏቸውና እንደው ለማሳያ ብናነሳው ጥሩ ይሆናል ብዬ ስላሰብኩኝ ነው። አሜሪካ በቀይ ባህርና በአፍሪካ ቀንድ ያላት ፖሊሲ ስትራቴጂ ከኢትዮጵያ ጥቅም አንጻር እንዴት ሊቃኝ ይችላል?
ጥሩ። አሜሪካኖች እስካሁን የሚታወቁ ወደ አራት የሆኑ ፖሊሲዎች አሏት፣ የውጭ ጉዳይ ፖሊሲ። የመጀመሪያው መንግስታቸውን አሜሪካ United States of America ሲመሰረት የገለልተኝነት ፖሊሲ ነበረ፣ ምክንያት ነበራቸው። ቀጥሎ ዶላር ፖሊሲ የሚባል ፖሊሲ አላቸው። ቀጥሎ ደግሞ big stick policy፣ አሁን የሚጠቀሙበት moral policy የሚባል ነው። አሜሪካ አሁን በዓለም ላይ ጥቅሞቿን የምታስከብረው ወይም ከሷ ያፈነገጠን ሀገር የምትገራበትና የምትቀጣበት በ moral policy ነው። ሰብአዊ መብት ረግጣቸዋል ወዘተርፈ። በነገራችን ላይ ከአሜሪካ በበለጠ ሰብአዊ መብት የሚረገጥበት ሀገር የለም በዚች ምድር ውስጥ። በብዙ መልኩ አሁን ጊዜያችን ስላልሆነ እሱን እንትን አንችልም። ነገር ግን ይሄ አንዱ እንትና። ሁለተኛ ምንም እንኳ አሁን moral policy ቢባልም big stick policy በውስጡ አለበት። እምቢ ያለን ሀገር መኮርኮም ማለት ነው። ትልቅ ዱላ ይዞ መኮርኮም ነው። ስለዚህ አሜሪካኖች ቀይ ባህርን ለመቆጣጠር ሶስት አራት ነገሮች አሉ ብላ አሰበች። አንደኛው የምዕራቡንና የአሜሪካን የኢኮኖሚ ጥቅም ለማስከበር ቀይ ባህርን መቆጣጠር አለብኝ። ይህን ለመቆጣጠር ደግሞ ከግብፅ፣ ከሳውዲ አረቢያና ከኢራን ጋር ሰፊ ግንኙነት ማድረግ አለብኝ። ዓለም ላይ ትልቅ ቀውስ፣ በተለይም በራሷ ኢኮኖሚ ላይ ትልቅ ቀውስ እንዳይፈጠር ከፍተኛ የሆነ ጥበቃ የምታደርገው ግብፅ ላይ ነው። ብዙ ጊዜ ግብፅ ላይ ከሁሉ ግንኙነቷ በዛው አካባቢ ካሉት ሀገሮች መካከል ካላት ግንኙነት ከግብፅ ጋር ያላት ግንኙነት በጣም የጠበቀ ነው። የግብፅን ኢኮኖሚ፣ የግብፅን ወታደራዊ ኃይል የምታጠናክረው አሜሪካ ናት። ሁለተኛ በአረቡ ዓለም ከፍተኛውን ሚና የምትጫወተው ሳውዲ አረቢያ ጋር ነው። አሁን የኢራን ጋር ግንኙነት ሻክሯል። ኢራን ግንኙነት በማሻከሩ ከእስራኤልም ጋር ከአሜሪካንም ጋር ግንኙነት በመፍጠሩ በቀይ ባህር ላይ ከፍተኛ ተጽዕኖ እያሳደረች ነው። የሁቲ አማጽያን እየረዳች እስከ ድሮን ድረስ እያስታጠቀች ቀይ ባህር የሚታመሰው በዚህ ምክንያት ነው። ስለዚህ የአሜሪካ አሁን ያላት ፖሊሲ የራሷን ጥቅም በቀይ ባህር ላይ የራሷን ጥቅም በማረጋገጥ፣ ሁልጊዜም የራሷን ጥቅም በማረጋገጥ ላይ ነው። ነገር ግን እስራኤልና እሷ የተለያዩ አንዳንድ ሀሳቦች አሏቸው። እስራኤል ቀይ ባህር በአረብ ሀገሮች ቁጥጥር ስር እንዲውል ብዙ ፍላጎት የላትም በምክንያት። እሷ ደግሞ ቀይ ባህር በአረብ ሀገሮች ቁጥጥር ስር መዋል ማለት በአሜሪካ ቁጥጥር ስር መዋል ነው። በተለይም በሳውዲ አረቢያ በግብጾች ቁጥጥር ስር ማድረግ በሌላ መልኩ አሜሪካ መጠቀም ነው። እጅግ እጅግ ወታደራዊ ጠቀሜታ ያለው አካባቢ ነው በ Suez Canal አካባቢ ያለው። ስለዚህ አሜሪካ አንዱ base ዋ፣ ትልቁ base ዋ ያለው Suez Canal ላይ ነው። ስለዚህ አሜሪካ ዓለምን እቆጣጠርበታለሁ ብላ የምታስበው፣ የዓለምን ኢኮኖሚ እቆጣጠርበታለሁ፣ የዓለምን ተጽዕኖ እቆጣጠራለሁ ብላ የምታስበው በዚህ በቀይ ባህር ላይ ነው። በቀይ ባህር ላይ ግን የዓለምን ኢኮኖሚ መቆጣጠር እሷ ብቻ አልቻለችም። አሁን ማን ታላቅ ሀገር ብቅ እያለች መታለች? ቻይና መታለች። ያው road ለማቋቋም ሰፊ እንቅስቃሴ ብዙ ቢሊየን ብር መድባለች። አንዷ ቻይናን አሁን ቻይናን በመፎካከር ነው። አሜሪካ በአፍሪካ ላይ ያላትን ተጽዕኖ እያጣች መምጣቷን ሲረጋገጥ ነው እንደገና ወደ አሜሪካ ወደ አፍሪካ ተመልሳ ፖሊሲ ለማስፈጸም በራሷ ሂደት ከፍተኛ የሆነ እንቅስቃሴ የምታደርገው። ነገር ግን አሁን ከፍተኛውን እንቅስቃሴ የበለጠ ከፍተኛ እንቅስቃሴ የምታደርገው ቻይና ናት። ቻይና ከብዙ የአፍሪካ ሀገሮች ጋር ግንኙነት አላት። ቻይና ከብዙ የአፍሪካ ሀገሮች ብቻ አይደለም፣ ከብዙ የኤዥያ ሀገሮች ጋር ግንኙነት አላት። በተለይም ከራሽያ ጋር ግንኙነት አላት። ከሌሎች አሜሪካን ከሚወዱም ከማይወዱም ሀገሮች ጋር ግንኙነት አላት። ቀደም ሲል አሜሪካን የሚከተሉትን ዶላር ፖሊሲ አሁን ቻይና ትከተላለች።
ቻይና ስለ ፖለቲካዊ ጉዳይ፣ ስለ ውስጥ ፖለቲካዊ ጉዳይ፣ ስለ ሰብአዊ መብት ጉዳይ አንስታ ሰምታ አታውቅም። ምክንያቱም ቀደም ሲል አሜሪካ ትከተለው የነበሩት ለማደግ የዶላር ፖሊሲ ያስፈልጋል። ዶላር ፖሊሲ ኢኮኖሚያዊ እንቅስቃሴ ነው። ኢኮኖሚያዊ እንቅስቃሴ ነው። ኢኮኖሚያ ጥቅም ካለበት ሀገር ሁሉ ቻይና ትገባለች። አሁን ምንድን ነው በአካባቢ እየተፈጠረ ያለ? በእነዚህ ሀገሮች ሽኩቻ ምንድን ነው እየተፈጠረ ያለ? አካባቢ እየተረጋጋ አይደለም። ሶማሌ እንደምታየው ነው፣ ችግር ውስጥ ነው ያለችው። ሱዳን እንደምታየው ችግር ውስጥ ነው ያለችው። የመን ችግር ውስጥ ነው ያለችው። እንግዲህ ቅድም ችግር እየተጠመቀ ነው ያልኩት የእስራኤል አረብ ግጭት አሁንም እንደቀጠለ ነው። ስለዚህ በዚህ አካባቢ አሜሪካም ሆነ ቻይና ወይም ሌሎቹ በመካከለኛ ኤዥያ ያሉ ሀገሮች በቀይ ባህር ላይ መሆናቸው እነሱ እንዳሰቡት የቀይ ባህርን ሰላም እያረጋገጡ አይደለም። ወደፊትም የቀይ ባህርን ሰላም ለማረጋገጥ በጋራ መስራት ይጠይቃል። ግን ደግሞ በተፎካካሪነት አሉ። እነዚህ ሀገሮች የቀይ ባህርን ሰላም እናረጋግጣለን ብለው የሚያስቡት በየራሳቸው ተጽዕኖ ነው። በየራሳቸው ተጽዕኖ የቀይ ባህር ሰላም አይረጋገጥም። እነዚህም ሀገሮች የጋራ ግንኙነት፣ የጋራ ስምምነት ሲኖር ነው ቀይ ባህር ሊረጋገጥ የሚችለው፣ የጋራ ተጠቃሚነት የሚረጋገጠውና አሜሪካ በዓለም ፖለቲካ ላይ ፖሊሲዋ ከፍተኛ ተጽዕኖ የሚያሳድር ነው። ጉልበት ያላት ሀገር ናት። እኛም ሀገር ላይ ከሌሎችም ሀገሮች ተጽዕኖ ያሳድራሉ። እኔ አንድ ነገር ማንሳት የምፈልገው ሶማሊያ ላይ ያለውን ጉዳይ ነው። አሁን ሶማሊያ የምትባል ሀገር ሶማሌላንድን እያስተዳደረቻት ካልሆነ ብዙ ዓመታት አልፈዋል። Almost የሶማሌላንድ de facto state ናት። እንደ ሀገር አለች። ብዙ ሀገሮች ነው ግን በጣም የሚያስገርመው ነገር ይቺ ሀገር በዚህ በነበረችበት ጊዜ ለቁጥር የሚያታክቱ ሀገሮች ጋር የዲፕሎማሲ ግንኙነት ትፈጥራለች። ምንም ዓለም እውቅና ባይሰጣትም ማለት ነው። አሜሪካን ጨምሮ፣ ኤሚሬትን ጨምሮ፣ ቱርክን ጨምሮ፣ ቻይናን ጨምሮ ቆጥረህ የማትዘልቃቸው ሀገሮች ከኛ በፊት እዚች ሀገር ላይ የጋራ ኢኮኖሚ ተጠቃሚነት ፖሊሲ አለ እንትን ግንኙነት አላቸው። አሁን እኛ ዘግይተን የመጨረሻው ካልሆነ በስተቀር የመጀመሪያዎቹ አይደለም። አሁን ይሄ በሌሎቹ ተጽዕኖ ኢትዮጵያን ለማዳከም በሚፈልጉ አካላት ጋር ተቀናጅቶ ኢትዮጵያን ለማዳከም የሚደረግ ዘመቻ ነው። ይህን ዘመቻ ደግሞ ኢትዮጵያኖች ልንታገሰው አይገባም። እንዲህ አይነት ዘመቻ ኢትዮጵያኖች እንታወቃለን። ሁልጊዜም ቢሆን የውስጥ ችግሮቻችን እንኳ ቢኖሩ ሁልጊዜም የጋራ ጠላት ሲመጣ ሀገራችን ተከላክለን ሉዓላዊነታችን ስናስከብር የኖርን ሰዎች ነን። አሁንም ቢሆን ተገቢ ለሆነው ጥያቄ፣ ፍትሐዊ ለሆነው ጥያቄ እኛ ኢትዮጵያኖች የጋራ ድምፅ ነው መሆን የሚያገባን። በየሙያችን፣ በየዘርፋችን፣ በያለንበት በውጭ ሀገር የምንኖር በሀገር ውስጥ የምንኖር ለዚህ ጥያቄ ድጋፍ መስጠት መቻል አለብን። ይሄ ጥያቄ ከምንም ጋር አይገናኝም። ይሄ ጥያቄ ከኢትዮጵያ ህልውና ጋር ነው። ኢትዮጵያን ሀገሬ ናት፣ ኢትዮጵያ የኔ ናት ብሎ የሚያስብ ኢትዮጵያዊ ሁሉ ኢትዮጵያ ሉዓላዊነት እንዲከበር አይፈልግም ብዬ አላስብም። የኢትዮጵያን የሉዓላዊነት ጉዳይ የሚከበር ከሆነ የቀይ ባህር የማግኘት ጉዳይ፣ ኮሪደር የማግኘት ጉዳይ፣ በዚያ ተጽዕኖ የመፍጠር ጉዳይ፣ የራሳችን ጥቅም የማስከበር ጉዳይ የኢትዮጵያ ሉዓላዊነት ጉዳይ ነው። እየቆየ እያደረ እየሄደ በዛ አሁንም ጥቅማችን ለማስከበር ፈጥነን የማንሄድ ከሆነ የኢትዮጵያ ህልውና፣ የኢትዮጵያ ሉዓላዊነት በውስጣዊ ጉዳይና በውጫዊ ጉዳይ የሚገቡ አካላት እየገቡ ኢትዮጵያን ሊፈታተኗት ህልውናዋን ለማሳጣት ከፍተኛ የሆነ ጥረት የሚደረግ፣ በህዝቦቿ ላይ የሚደረግ ዘመቻን መቋቋም አይቻልም። ስለዚህ ይህን ለመቋቋም የጋራ ዘመቻ ማድረግ አለብን ብዬ አስባለሁ።
መልካም፣ እንግዲህ ሌላኛው ሊነሳ የሚችለው ባጭሩ ማብራራት ከተቻለ ብዬ ነው። ነዳጅ ባይኖርህ ድሃ ትሆናለህ፣ ውሃ ከሌለህ ግን ትሞታለህ ሲሉ በዚህ መጽሐፎ አስቀምጠዋል። በዚህ ንግግር ማዕቀፍ ውስጥ ደግሞ በመጪዎቹ 2 አስርተ ዓመታት ውስጥ ነዳጅ ከሚሸጡት ይልቅ ውሃ የሚሸጡት ትርፋማ ናቸው ሲሉ አስቀምጠዋል። ምን ማለት ነው? እንደገናስ ደግሞ እኛ ባለን የውሃ ሀብት እንድንጠቀምና ከዛም ሀገራችንን መቀየር የሚያስችል ነባራዊ ሁኔታ መፍጠር እንድንችል ምን ማድረግ ይጠበቅብናል?
በጣም መሰረታዊ ጉዳይ ነው። መፈክሩም አባባሉም ትክክል ነው። ጥቁር ወርቅ ባይኖርህ ድሃ ነው የምትሆነው። ምን ማለት ነው? ነዳጅ ባይኖርህ ድሃ ነህ። ውሃ ከሌለ ግን ህልውና የለም፣ ትሞታለህ ነው። ዓለም 2/3 ውሃ እንደሆነ ይታወቃል፣ ወይም እዚያ በላይ። ነገር ግን ከዚህ 2/3 የውሃ ክፍል ከ3 እስከ 5% ብቻ ነው በቀጥታ ለመጠጥ የሚውለው ወይም በቀጥታ ለሰብል ማምረት የሚሆነው፣ ለመስኖ ስራም ለተለያየ ነገር፣ ለእጽዋትና አትክልት ማጠጫም፣ ለሰው ልጅ ግላዊ ፍጆታ መጠቀሚያም ንጹህ ውሃ በጣም ውድ ነው በዓለም ላይ አሁን። በሌላ መልኩ ዓለም አሁን በብዙዎቹ ሀገሮች እየተጠሙ ናቸው። ውሃ ከፍተኛ የሆነ ችግር እየፈጠረ ነው ያለው። እንዲያውም ምናልባትም ሶስተኛውን ዓለም ይቀሰቅሳሉ ከሚባሉት ነገሮች ሶስተኛው ዓለም የሚቀሰቀስ ከሆነ አብዛኛው ሰዎች የሚሉት የሚቀሰቀሰው በውሃ ላይ በሚደረግ ጦርነት ነው። ስለዚህ እነዚህ 3 እስከ 5% የሆነውም አብዛኛው ንጹህ ውሃ የሚገኘው አርክቲክ እና አንታርክቲክ በረዶማ ሰው በማይኖርበት ቦታ ነው። ግን የኢትዮጵያ ወንዞች፣ የኢትዮጵያ ከርሰ ምድር ያለ ውሃ በዓለም ላይ ንጹህ ከሚባል በቀጥታ ቀድተህ የምትጠጣቸው፣ ከላሞቻችን ከግመሎቻችን ወተት ገበሬዎቹ አልበው ትኩስ ወተት እንደሚጠጡት ሁሉ እኛም በቀጥታ ቀድተህ ልትጠጣ የምትችለው ትኩስ ንጹህ ውሃ የሚባለው ኢትዮጵያ ውስጥ አሉ። 12 የሚሆኑ ወንዞች ወደ ውጭ ይፈሳሉ። ቅድም ጎረቤቶቻችን እየጠቀምን ነው፣ እየጠጡ ነው፣ እያመረቱበት ነው ብለን የምንናገረው ማለት ነው። የተፈጥሮ ሳይንቲስቶች ወይም ጠበብቶች ውሃ ወደፊት ከነዳጅ በላይ ባለጸጋ የሚያደርግ ነው። ስለዚህ ምን ማለት ነው? በቀይ ባህር ላይ የውሃ ምርት ይጓጓዝበታል ማለት ነው። ወደፊት በቀይ ባህር ላይ ከሚጓጓዘው ውሃ ደግሞ የኢትዮጵያ ውሃ ተመራጭ ይሆናል። ኢትዮጵያም ቀደም ሲል ነዳጅ እየሸጡ ከበለጸጉት ሀገሮች በበለጠ በውሃዋ ልትበለጽግ ትችላለች። አንዱ በመሸጥ እንጠቀማለን። ገና ወደፊት በመሸጥ መጠቀማችን ብቻ አይደለም፣ ቀይ ባህርን ግን የድርሻችንን መቆጣጠር መቻል አለብን። ቀይ ባህር ላይ በሚደረገው እንቅስቃሴ የሌሎቹን መልካም ፍቃድ እየጠየቅን የምንንቀሳቀስ ከሆነ አሁንም ከድህነት አንወጣም። የሌሎቹን መልካም ፍቃድ መጠየቅ የለብንም። እኛም ባለቤት ነን፣ እኛም ድርሻ አለን ብለን በቀይ ባህር ላይ በይዞታ ማረጋገጥ መቻል አለብን። አሁን እንደምታያቸው መርከቦቻችን ዝም ብለው ነው የሚንከራተቱት። እንዴት ነው ቀይ ባህር ባለቤት የሆነ ሕዝብ መርከቦቹ መጠጊያ የሚያጡት? እንዴት ነው መልሕቃቸውን የሚጥሉበት ቦታ የሚያጡት? ወደፊት ኢትዮጵያ ተጠቃሚ ትሆናለች። ግን ተጠቃሚ ለመሆን ግን በቀይ ባህር ላይ ያላት ድርሻ የባለቤትነት የጋራ ተጠቃሚነት እንጂ የልመና መሆን የለበትም። ወደብ በመለመን መንቀሳቀሻና መተላለፊያን በመለመን አይሆንም። እኛም ይዞታ አለን፣ እኛ እንሰጣለን፣ ሌላውን እንቀበላለን። ከኛ የሚደርሰውን እናስተናግዳለን፣ እኛም በደረስንበት እንድንስተናገድ የቀይ ባህር ባለቤትነታችን ግን መረጋገጥ አለበት የሚል ሀሳብ አለኝ።
የማጠቃለያ ጥያቄ ነው። አንድ ቀን ግን ኢትዮጵያ ወደ ቀይ ባህር በመመለስ እንደገና ታንሰራራለች የሚል ሀሳብና እይታ በብዙሃን ምሁራን ዘንድ አለና እርስዎ ይህንን እንዴት ይመለከቱታል? ምንስ ማሳያዎች አሉ ሊባል ይችላል የሚለውን ጥያቄ አስቀጥዬ የእርስዎንም ማጠቃለያ ጨምረው ውይይታችንን እናገባድዳለን።
እውነት ነው፣ የጊዜ ጉዳይ ነው እንጂ ኢትዮጵያ የቀይ ባህር ባለቤትነቷ ይመለሳል። የጊዜ ጉዳይ ነው። አሁን ጀምረነዋል። በጣም አጠናክረን መቀጠል ያለብን። ለዚህ ማሳያው ምንድን ነው ከተባለ ኢትዮጵያ ብዙ እድሎች አሏት። አንደኛ ከጎረቤቶቿ ሀገሮች ጋር ግንኙነት ለመፍጠር ጎረቤቶቿ ከኢትዮጵያ የሚጠቀሟቸው ብዙ ነገሮች አሉ። ከኛ ውጭ ለመኖር የማያስችላቸው ብዙ ነገሮች አሉ። ስለዚህ ይህንን ማሰብ አለባቸው። ይህንን አስበው መንቀሳቀስ አለባቸው። ስለዚህ እኛም ለመስጠት ከእነሱ ማግኘት ያለብን ነገር እናገኛለን ማለት ነው። ሁለተኛ የህዝባችን ቁጥር እየበዛ ኢኮኖሚያችን እያደገ ነው። ተጽዕኖ ፈጣሪነታችን መቀጠሉ አይቀርም። ቅድም እንዳነሳሁት በየቀጠናው ተጽዕኖ ፈጣሪ ሀገሮች አሉ። ስለዚህ ተጽዕኖ መፍጠራችን አይቀርም። ይሄ ተጽዕኖ የምንፈጥረው ደግሞ ከጎረቤቶቻችን ጋር የጋራ ግንኙነት በመፍጠር ነው። በእርግጠኝነት ጎረቤቶቻችን ከኢትዮጵያ ውጭ ለመኖር ይከብዳቸዋል። እኛ ብቻ አይደለም ከጎረቤቶቻችን ውጭ ለመኖር የሚከብደን፣ ጎረቤቶቻችን ከኢትዮጵያ ውጭ ለመኖር ይከብዳቸዋል። ጅቡቲን ብትወስድ፣ ኤርትራን ብትወስድ፣ ሶማሊያን ብትወስድ፣ ሌሎችም ጎረቤቶቻችን ከኢትዮጵያ ኢኮኖሚያዊ እንቅስቃሴ ውጭ ለመኖር የሚከብዳቸው ነው። ዓለምም ፍትሐዊ ይሆናል ብዬ አስባለሁ። በመልኩ ይሄ ጥያቄ ስናነሳ እኮ የፍትሐዊነት ጥያቄ ነው። እውነት ለመናገር መጨረሻ ቀይ ባህርን ያጣንበት ነገር ኢፍትሐዊ በሆነ ነገር ነው። ምንም እንኳ በራሳችን የውስጥ ችግር ወይም ደግሞ የራሳችን ሰዎች ባለመከራከር የሚሆን አሳልፈው መስጠት ቢሆንም ነገር ግን ዓለምም ፍትሐዊ አይደለችም። ስለዚህ የፍትሐዊነት ጥያቄ ሲመጣ ዓለምም ይህን ፍትሐዊነት ይገነዘባል፣ ከየጎናችን ይሆናል ብዬ አስባለሁ። ኢትዮጵያም ተጠቅማ እነሱም ለመጠቀም ካስፈለጋቸው ከኢትዮጵያ ጎን መሆን አለባቸው። የኢትዮጵያን ጥቅም ማስከበር አለባቸው። የኢትዮጵያን ጥቅም የማያስከብር ሀገር ከኢትዮጵያ ጥቅም ሊያገኝ አይችልም። ስለዚህ የሰጥቶ መቀበል መርህ መሆን ስላለበት በእርግጠኝነት ታላላቅ ሀገሮችም ከዚያ ተከትሎ ያሉ ሀገሮችም የኢትዮጵያን ፍትሐዊ ጥያቄ ምላሽ ያገኛል ብዬ አስባለሁ። በእርግጠኝነትም ቢሆን በእኔ እናንተ እድሜ እናያለን። ቀረ ግን በእርግጠኝነት ቀይ ባህር የኢትዮጵያ ናት፣ ተመልሳም የኢትዮጵያ ትሆናለች።
የቀይ ባህር መጽሐፍ ጸሐፊ ደራሲ ዳኘው ገብሩ እዚህ ድረስ መጥተው በቀይ ባህረኛ መሰናዶ እይታዎትንና እንደዚሁም ያለዎትን ሀሳብ ስላጋሩን በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ የዛሬው የቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት ከተለየ ርዕሰ ጉዳይና ከተለየ እንግዳ ጋር የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ጊዜ ይሆንላችሁ።